ኢትዮ ቴሌኮም የ2017 በጀት ዓመት አፈጻጸምና የ3 ዓመት መሪ የእድገት ስትራቴጂው መጠናቀቁን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በሰጡት ማብራሪያ በበጀት ዓመቱ 1683 አዳዲስ የሞባይል ጣቢያዎች ዝርጋታ ተከናውነዋል ብለዋል። በዚህም አሁን ላይ የሞባይል ጣቢያዎች ቁጥርን 10,000 ማድረስ መቻሉን ነው የጠቆሙት።
የ wireless network ኣችንን coverage ኣችንን ለማሳደግ ነው ትልቅ ስራ ስንሰራ የነበረው። በበጀት ዓመቱ 1683 አዲስ የሞባይል ጣቢያዎች ተክለናል ማለት ነው። እነዚህ ጣቢያዎች የት ነው የተተከሉት የሚለው በዋናነት connecting unconnected የምንለው ከዚህ ቀደም የቴሌኮም አገልግሎትን ያላገኙ እንዲያገኙ የማስቻል፣ እንደዚሁም አገልግሎቱ በነበረበት ግን ተጨማሪ ደግሞ tower ኦች ሊተከሉ በሚያስፈልጋባቸው area ዎች ስንተክል ቆይተናል።
የቴሌኮም አገልግሎት ተደራሽነትን ለማስፋት በተሰራው ስራ በተጠናቀቀው በጀት ዓመት 512 ከተሞች የ 4G ኔትወርክ አገልግሎት ተጠቃሚ እንዲሆኑ ማድረግ ተችሏል ብለዋል ዋና ስራ አስፈጻሚዋ።
በተጠናቀቀው በጀት ዓመት 512 ከተሞችን በ 4G አገናኝተናል። አጠቃላይ ይሄ ቁጥር ዛሬ ላይ 936 ከተሞቻችን የ 4G እና የ advanced 4G አገልግሎት ተጠቃሚ እንዲሆኑ አድርጓል ማለት ነው። ይሄ ማለት ምን ማለት ነው ሲባል በ population coverage ስንወስደው በጀት ዓመቱን ስንጀምር 37.5 ነው የተነሳንበት፣ 70.8% ላይ ደርሷል። የ 4G አገልግሎቱን በዚህ ልክ ማስፋቱ ዲጂታል ኢትዮጵያ ያለ ኢንተርኔት ማስፋፋት እውን ሊሆን አይችልም ማለት ነው፣ አይደለም። ስለዚህ ከአፍሪካ average በጣም በጥሩ ሁኔታ ላይ ተገኝተናል ማለት ነው። ይህ ከ 5G አንጻር በበጀት ዓመቱ 16 ከተሞችን የ 5G አገልግሎት እንዲጠቀሙ እንዲያገኙ ሽፋን ሰጥተናል። አጠቃላይ 26 ከተሞች ዛሬ ላይ የ 5G አገልግሎት ተጠቃሚ ናቸው ማለት ነው።
የቴሌኮም አገልግሎትን ተደራሽ ለማድረግ በተሰራው ስራ በበጀት ዓመቱ 5.9 ሚሊዮን ዜጎች የቴሌኮም አገልግሎት እንዲያገኙ መደረጉንም ገልጸዋል። የተቋሙ ደንበኞች ቁጥርንም 83.2 ሚሊዮን ማድረስ የቻለበት ዓመት መሆኑን ነው ስራ አስፈጻሚዋ የተናገሩት።
በጀት ዓመቱን ስናጠናቅቅ የደንበኞቻችን ቁጥር 83.2 ሚሊዮን ሆኖ ነው ያጠናቀቅነው። ይሄም ከእቅዳችን አንጻር 100.2% አሳክተን የጨረስንበት ነው ማለት ነው። የደንበኞቻችን ቁጥር በየጊዜው እያደገ ነው ያለው። የዚህም በጀት ዓመት ለየት ከሚያደርጉት መካከል በእጅጉ ያደገልን አንዱ የሞባይል broadband ደንበኞቻችን ነው ማለት ነው። በ15% አድጓል ማለት ነው። 46.5 ሚሊዮን የሞባይል broadband ተጠቃሚዎቻችን አድጓል።
በጀት ዓመቱ ኩባንያው 162 ቢሊዮን ብር ገቢ ያገኘበት ዓመት መሆኑንም ዋና ስራ አስፈጻሚዋ ይፋ አድርገዋል።
162 ቢሊዮን የእቅዳችንን 99% ያሳካንበት፣ ከባለፈው በጀት ዓመት አንጻር ስናየው 93.7 ቢሊዮን ነበር generate ያደረግነው። እድገቱ 72.8 ወይም 73% አድጓል። ተጨማሪ 68.3 ቢሊዮን ብር generate አድርገናል በዚህ በጀት ዓመት ማለት ነው። ስለዚህ የውጭ ምንዛሪን እድገታችንን በሚመለከት ያው በውጭ ምንዛሪ የምንሰጣቸው አገልግሎቶች አሉ። International አገልግሎት የምንላቸው፣ service የምንላቸው እንደ roaming፣ interconnect፣ እንደዚሁም A2P፣ application to person የምንለው እና ሌሎችም። በዚህ በጀት ዓመት ለየት የሚያደርገው የገቢ ምንጫችን አስፍተናል ስንል አንዱ ያደረግነው የ transit service፣ international traffic transit service ሰጥተናል። የውጭ ምንዛሬን ለማሳደግ ወደ 213.5 ሚሊዮን ዶላር generate አድርገናል ማለት ነው።
የኔትወርክ ማስፋፋት፣ የደንበኞች ቁጥር መጨመርና ተመጣጣኝ አገልግሎት በመስጠት የተገበራቸው አሰራሮች ለገቢው እድገት ቁልፍ ሚና መጫወታቸውም ተመላክቷል። ኢትዮ ቴሌኮም በበጀት ዓመቱ የዲጂታል መታወቂያ አገልግሎትን በመስጠት 12 ሚሊዮን ዜጎችን መመዝገቡንም ገልጿል።